አቅርቦላት ማርያም ለኢየሱስ ያቀረበችው ምንም ጥያቄ የለም። ምክንያቱም የድግስ ቤቱ ኃላፊ ራሱ ወደ ወይን ጠጅ የተቀየረውን ውሃ ጉዳይ ስላላወቀ ይሄ ከየት መጣ ብሎ ሲጠይቅ ትመለከታላችሁ። ጠይቆ ቢሆን ኖሮ ከየት መጣ ብሎ አይጠይቅም ነበር። ለማርያም ነግሯት ማርያም ለኢየሱስ ነግራው ኢየሱስም ውሃው ወይን ጠጅ አርጎት ቢሆን ኖሮ እና በምልጃና በአማላጅነት የተለወጠ የወይን ጠጅ ቢሆን ኖሮ የድግስ ቤቱ ኃላፊ ሙሽራውን ሄዶ መጠየቅ ባላስፈለገው ነበር።
በሶስተኛው ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይላል መጀመሪያ ቃሉ። ከዛ አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበረ ይልና ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። እስከ አፋቸው ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀርታችሁ ለአሳዳሪው ስጡት አላቸው። ሰጡትም ይላል። አሁን እዚህ ጋር በግልጽ የተቀመጠው የመጀመሪያው የኢየሱስ ክርስቶስን እናት እዛ መገኘቷን ነው።
እግዚአብሔር አብ ከሰማይ ሆኖ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ተመለከተ፣ ወደ ደቡብም ተመለከተ። አስተንፈሰ ወአጼነወ አሻተተ አለ ማለት ነው። እንግዲህ አሻተተ ሰው ፍለጋ። ከዚያ ወኢረከበ ዘከማኪ እንዳንቺ ያለ አላገኘም። ወሰምረ መዓዛ ዚአኪ የአንቺን መዓዛ መዓዛ ድንግልና ለማለት ነው። የአንቺን መዓዛ ድንግልና የአንቺን ቅድስና ንጽህና ወደደ። ወአፍቀረ ወፈነወ ኀቤኪ ወልዶ ዘያፈቅር የሚወደውን ልጁን ወደ አንቺ ላከ። እግዚአብሔር አብ ሰው ፈልጎ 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 ለልጁ የምትመጥን ሴት አግኝቶ ነው ልጁን የላከው እያልከኝ ነው ወይ? በዚህ ሁሉ ድርሰት
እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና። ተመልከቱ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋህዶ ልጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ሚዲያው ቤተ ማርያም ነው። እንዴት አላችሁ? ለተወሰኑ ጊዜ ቪዲዮዎቻችን ወደ እናንተ የሚቀርቡት gap ተፈጥሮ ነበረ፣ ይቅርታ እንጠይቃለን። አሁን ደግሞ እንግዲህ መተናል። ያዘጋጀንላችሁን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ ጋብዘናችኋል። ቤተሰብ የሆናችሁ ይሄ መርሃ ግብር ለሌሎች እንዲደርስ share በማድረግ አድርሱልን። ቤተሰብ ያልሆናችሁ ደግሞ ሚዲያውን subscribe በማድረግ ቤተሰብ ሁኑ። እስከ መርሃ ግብሩ ፍጻሜ አብራችሁን ትሁኑ ግብዣችን ነው። አሁን ወዳዘጋጀሁላችሁ ቪዲዮዎች እናልፋለን።
የኦርቶዶክስ ቴዎሎጂ የሚመሰረተው አንደኛው እዚህ chapter ላይ ነው። ምልጃን በተመለከተ የሚያስቀምጡት እዚህ ላይ ነው። በዚህ ቦታ ምልጃ እንዳልተከናወነ ባለፈው ሳምንት ነግሬያቸዋለሁ። የድግስ ቤቱ ኃላፊ ለማርያም ጥያቄ አቅርቦላት ማርያም ለኢየሱስ ያቀረበችው ምንም ጥያቄ የለም። ምክንያቱም የድግስ ቤቱ ኃላፊ ራሱ ወደ ወይን ጠጅ የተቀየረውን ውሃ ጉዳይ ስላላወቀ ይሄ ከየት መጣ ብሎ ሲጠይቅ ትመለከታላችሁ። ጠይቆ ቢሆን ኖሮ ከየት መጣ ብሎ አይጠይቅም ነበር። ለማርያም ነግሯት ማርያም ለኢየሱስ ነግራው ኢየሱስም ውሃው ወይን ጠጅ አርጎት ቢሆን ኖሮ እና በምልጃና በአማላጅነት የተለወጠ የወይን ጠጅ ቢሆን ኖሮ የድግስ ቤቱ ኃላፊ ሙሽራውን ሄዶ መጠየቅ ባላስፈለገው ነበር። እና አንዳንዶቻችሁ ፕሮቴስታንት የሆናችሁ ወይም የወንጌል አማኞች የሆናችሁ ትጥሳላችሁ ስትባሉ ብቻ በጣም ጥፍራችሁን የሚነዝራችሁና ኢየሱስ ሲነሳ normal የሚሆንባችሁ ሰዎች እያንዳንዱ የእግዚአብሔር ቃል serious ጉዳይ ነው ለእኔና ለእናንተ። እናንተን ለማስገረም ብለን እኛ የግድ ኮሜዲ መሆን አይጠበቅብንም። አንቺ ሴት ከአንቺ ጋር ምን አለኝ አለና ቀጥሎ ሲናገር ምንድን ነው የሚለው? ጊዜ ገና አልደረሰም ይላል። ይሄ ሐሳብ አንድ ቦታ ብቻ የተጠቀሰ ሐሳብ አይደለም። ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ተጠቅሷል። እዛው ምዕራፍ 7 ቁጥር 30 ላይ ደግሞ እንደዚህ ይላል። ቁጥር 30 ላይ ደግሞ እንደዚህ ይላል። ስለዚህ ሊይዙት ፈለጉ፣ ነገር ግን ጊዜው ገና ስላልደረሰ ይላል። ሁለተኛ አንድ ጊዜ ብቻ አይደለም የተጠቀሰው። ሶስተኛ ደግሞ የዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 20 ላይ ጊዜ ገና አልደረሰም ይላል። እንደዚህ ይላል። ኢየሱስም ይህን የተናገረው በቤተ መቅደሱ ግቢ በግምጃ ቤት አጠገብ ሲያስተምር ነበር። ቦታው ይለያያል፣ ሁኔታው ይለያያል። ጊዜ ገና አልደረሰም የሚልበት ንግግር የተናገረባቸው ቦታዎች ሁኔታዎቹ በደንብ ነው የሚለያዩት። ህዝብ በግምጃ ቤት አጠገብ ሲያስተምር ነበር። ይሁንም ጊዜው ገና ስላልደረሰ ማንም አልያዘውም። ይሁን እንጂ ጊዜው ገና ስላልደረሰ ማንም አልያዘውም ብሎ ይናገራል። Okay፣ ኢየሱስ ለማርያም ምንድን ነው ያላት በቃና ዘገሊላ? አንቺ ሴት እኔ ከአንቺ ጋር ምን አለኝ አለና ቀጥሎ ሲናገር ጊዜ ገና አልደረሰም አለ። ይሄ ጊዜ የትኛው ጊዜ ነው? አንደኛ ጻፉ። ይሄ ጊዜ የትኛው ጊዜ ነው? የትኛው ጊዜ ነው? ሁለተኛው ይሄንንስ ጊዜ በማን ስር ነው ያለው? ይሄን ጊዜ የሚያስተዳድረው ማን ነው? ይሄ የትኛው ጊዜ ነው? አንደኛ። ሁለተኛው በማን ስር ያለ ጊዜ ነው? ማን የሚያስተዳድረው ጊዜ ነው? ይሄ ጊዜ ገና አልደረሰም የሚለው ሐሳብ የሚናገረው በዋነኛነት ኢየሱስ ክርስቶስ መስቀሉን ተሸክሞ ደሙን አፍስሶ ሕይወቱን ሰጥቶ የማዳኑን ስራ የሚሰራበትን ጊዜ ማለት ነው። ጊዜ ገና አልደረሰም የሚለው የትኛው ጊዜ ነው ተብሎ ሲጠየቅ መስቀሉን ተሸክሞ ደሙ
መልካም። ይህንን እንግዲህ የፕሮቴስታንት አስተማሪ እንደሰማችሁት ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን በቃና ዘገሊላ መገኘት የተረጎመበትን የመጽሐፍ ቅዱስ ክፍል እንመልከት። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴዎሎጂ የተመሰረተው በዚህ ነው የሚል የሐሰት ትርክት ታዩበታላችሁ። ፕሮቴስታንት በራሱ አስተምህሮቱ እየተበጣጠሰ ነው። ለምን ቢባል የራሱ የሆነ ወጥ የሆነ theologically አስተምህሮት ወይም ደግሞ የራሱ Trinity እንኳ የሌለው ትምህርት ያላቸው የተበጣጠሰ አስተምህሮ ያላቸው ናቸው። ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮት ለመተቸት ይሞክራል ይህ ሰውዬ። እስኪ እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ እንደገና ወደ ገዳመ ቆሮንቶስ 40 ቀን 40 ሌሊት ጾሞ ከመጣ በኋላ በሶስተኛው ቀን በቃና ዘገሊላ እንግዲህ ሰርግ እንደነበረ ዮሐንስ ወንጌላዊው ምን ብሎልናል? ጽፎልናል። ቃሉን እናንብበው። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ በሶስተኛው ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይላል መጀመሪያ ቃሉ። ከዛ ኢየሱስም ደግሞ ከደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ማንን? ልጇን። ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ተመልከቱ። የመጀመሪያው ሐሳብ ይህንን ወንጌላዊው ሲጽፍ ሰርግ መሆኑን በሶስተኛው ቀን ነው የሚለው። ጌታ ከገዳም በተመለሰ በሶስተኛው ቀን ሰርግ ነበረ። የት? በቃና ዘገሊላ። በዛም በዋነኝነት የተገኘችው ማናት? እመቤታችን። እናቱ ስለተጠራች ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስም ደቀ መዛሙርቱን አስከትሎ በዚህ እንደተገኘ ይናገርና እመቤታችን ደግሞ የወይን ጠጁ ባለቀ ጊዜ ልጇን ምን አለችው? የወይን ጠጅ እኮ የላቸውም አለችው። ይሄንን ባለችው ጊዜ ደግሞ ጌታ ምን አላት? አንቺ ሴት ከአንቺ ጋር ምን አለ ጊዜ ገና አልደረሰም አላት። እንግዲህ ይህንን እንደመለሰላት ቀጥታ ወደ አሳላፊዎቹ ሂዳ ምንድን ነው ያለችው? የሚላችሁን አድርጉ ለነዛ አገልጋዮች። ከዛስ እነዛ ምንድን ነው ያደረጉት ብለን ስንመለከት ሐሳቡ በግልጽ clear በሆነ መንገድ ሲከናወን ነው የምናየው። ክንውኑ ድርጊቱ እየተፈጸመ ነው የምናየው። ለምሳሌ ለእመቤታችን የተመለሰው መልስ ልክ ባይሆን ድርጊቱ ሊፈጽም ወይም ደግሞ ሊሄድ ወይም ሊከናወን አይችልም ማለት ነው። ስለዚህ ድርጊቱ እየተከናወነ ነው። ከዛስ እናቱ ይሄን ካለች በኋላ ቃሉ የሚለን ቁጥር 6 ላይ አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበረ ይልና ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። እስከ አፋቸው ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀርታችሁ ለአሳዳሪው ስጡት አላቸው። ሰጡትም ይላል። አሁን እዚህ ጋር በግልጽ የተቀመጠው የመጀመሪያው የኢየሱስ ክርስቶስን እናት እዛ መገኘቷን ነው። ከዛስ የወይን ጠጁ ቀጥታ እመቤታችን እንደተናገረች ከአንቺ ጋር ምን አለኝ። ስለዚህ አባቶቻችን የዚህን የመጽሐፍ ቅዱስ ክፍል በሁለት መንገድ ይተረጉሙታል። አንደኛው አማናዊው ወይን ወይም በቀራኔው አደባባይ ላይ ቅዱስ ስጋው ክቡር ደሙ ፈሶ ስጋው ተቆርሶ የዓለም ድህነት ገና የሚፈጸምበት፣ ጌታ በመስቀል የሚከብርበት ጊዜ ገና አልደረሰም ብለው ይተረጉሙልናል። ሁለተኛ የእመቤታችንን የቅድስት ድንግል ማርያምን ማሳሰብ ሰምቶ ልጇ አሳላፊዎቹን እንደ አይሁድ ልማድ እነዛን የድንጋይ ጋኖች ውሃ ሙሉባቸው ብሎ ከዛስ ያ ውሃ የተሞላበት ጋን ወይም ያ የጋኑ ውሃ ወደ ወይን መለወጡን እንመለከታለን። ሐሳቡ ተፈጽሟል። ስለዚህ ሐሳቡ ከተፈጸመ በኋላ ቃሉ የሚለን ጌታችን መድኃኒታችን ኢየሱስ ክርስቶስ የተአምሩ መጀመሪያ አደረገ ይላል። ይሄንን ደቀ መዛሙርቱም በእሱ አመኑ ይለናል እንጂ ይሄ የእመቤታችንን የቅድስት ድንግል ማርያምን ሐሳቧን እንዳልተቀበለ ጌታችን እንዳልፈጸመ የሚያሳይ የመጽሐፍ ቅዱስ ክፍልም አይደለም። ሁለተኛ ስለ ቀራንዮ ወይም ደግሞ ስለ ጌታችን ስጋ መቆረስና ደሙ መፍሰስ ብቻ የተነገረ የመጽሐፍ ቅዱስ ክፍል አይደለም። እንግዲህ የፕሮቴስታንት አስተምህሮት ተመልከቱ፣ ራሳቸው የሚፈልጉትን ብቻ አንጠልጥሎ መውሰድ ነው። እሱ የተረጎመው ማሳየት የፈለገው የትኛውን ነው? በቀራንዮ ላይ ጊዜ ገና አልደረሰም የሚለውን ወይም ጌታ የሚሰቀልበትን ያንን ጊዜ መናገር ብቻ ነው የፈለገው። የእመቤታችንን የቅድስት ድንግል ማርያምን ማሳሰቧን የወይን ጠጅ የላቸውም ባለ ጊዜ የወይን ጠጁ ያሳልፉ የነበሩት ሰዎች ድንጋዮችን ሞልተው ውሃ ወደ ወይን መቀየሩን መናገር አልፈለገም ማለት። ይሄ አንዱ ስህተት ነው። ሁለተኛው ደግሞ ይሄ ፍቃድ የአብ ብቻ ነው ብሎ የተናገረበትን የምንፍቅና ትምህርት ተመልከቱ። ይሄ ጊዜ በአብ ብቻ የተያዘ አይደለም። ምክንያቱም አብም ወልድም መንፈስ ቅዱስም በፍቃድ አንድ ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነታችንን ስትነግረን በአባቱ ፍቃድ፣ በራሱ ፍቃድ፣ በመንፈስ ቅዱስ ፍቃድ መጥቶ አዳነን። ምክንያቱም ይሄ ክንውን የኢየሱስ ክርስቶስም ወይም ክርስቶስ በስጋ ተገልጦ ኢየሱስ ቢባልም ወልድ ማለት ነው፣ ፍቃዱ አለበት። ስለዚህ በአምላካችን ፍቃድ የተያዘ ነው። ለምን ቢባል ለማነጻጸር የሞከረበትን የመጽሐፍ ቅዱስ ክፍል ለአይሁድ ሲያስተምር በመቅደስ በግምጃ ቤቱ አጠገብ ያስተማረበትን ክፍል ለማንሳት ሞክሯል። ያ ሐሳብ ሌላ ሐሳብ ነው። ለምን ጌታችን ራሱን አሳልፎ ለመስጠት ለራሱ ጊዜ ነበረው። ምክንያቱም ነፍሴ ልነሳትም ላኖራትም ስልጣን አለኝ ሲል እንሰማዋለን። ራሱን አሳልፎ የሚሰጥበት ጊዜ በገዛ ፈቃዱ እንደሆነ እናያለን። ከዛስ አይሁድ ጦር ስላላቸው ወይም አቅም ስላላቸው አይደለም ጌታችንን የያዙት፣ ራሱን ፈቅዶ በራሱን የሰጣቸው እንጂ። ስለዚህ የአብም የወልድም የመንፈስ ቅዱስም ፍቃድ ነበረ ማለት ነው። አንዳንድ ሰርገው የሚገቡ የምንፍቅና ትምህርቶች ሳይታወቁ ለምሳሌ ብዙ ሰሚያን ይሄንን ላናስተውለው እንችላለን። መናፍቃን ግን እነሱ የሚፈልጉትን ብቻ አንስተው ምንፍቅናቸውን እንደሚዘሩ እንድታዩት ስለፈለግኩኝ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ሊያድነን የራሱም ፍቃድ እንዳለው ማወቅ ይጠበቅብናል ማለት ነው። ምክንያቱም በአብ በወልድ በመንፈስ ቅዱስ ፍቃድ ነው መዳናችን የተፈጸመው። ለቤዛነት ስናነሳ፣ በስጋው መገለጥን ስናነሳ፣ ስለ ስጋ መልበሱ ስናነሳ ወልድን እናነሳለን። ስለዚህ ስለ ፍቃድ ግን ስናነሳ ደግሞ የአብም የወልድም የመንፈስ ቅዱስን ፍቃድ ብለን እናስተምራለን። የመጽሐፍ ቅዱስንም ቃል እንዲህ ባለ መልኩ እንተረጉማለን ማለት ነው። ወደ ሌላ ቪዲዮ ወስዳችኋለሁ።
አምላክ በማህፀኗ 9 ወር መወሰን ከቻለች ከዚህ በላይ ምን የሚያስደንቅ ነገር አለ? ዓለም ሁሉ በኃጢአት ተበክሎ በነበረ ጊዜ እግዚአብሔር የሚወዳት የሚመርጣት ሊያድርባት የሚችልባት አንዲት ንጽሕት ሴት ማግኘቱን ካላስገረመን ምን ያስገርመናል?
ይኸውልህ በጣም የተካበደውን ነገር ልንገርህ። ነጸረ አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። ትንሽ በዛ መሰል ንባቡ። እግዚአብሔር አብ ከሰማይ ሆኖ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ተመለከተ፣ ወደ ደቡብም ተመለከተ። አስተንፈሰ ወአጼነወ አሻተተ አለ ማለት ነው። እንግዲህ አሻተተ ሰው ፍለጋ። ከዚያ ወኢረከበ ዘከማኪ እንዳንቺ ያለ አላገኘም። ወሰምረ መዓዛ ዚአኪ የአንቺን መዓዛ፣ መዓዛ ድንግልና ለማለት ነው። የአንቺን መዓዛ ድንግልና የአንቺን ቅድስና ንጽህና ወደደ። ወአፍቀረ ስነኪ ውበትሽን ወደደ።
ወፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጁን ወደ አንቺ ላከ። እግዚአብሔር አብ ሰው ፈልጎ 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 ለልጁ የምትመጥን ሴት አግኝቶ ነው ልጁን የላከው እያልከኝ ነው ወይ? በዚህ ሁሉ ድርሰት?
መርጌታ፣ ምንም ሆነ ምን ጌታችን አምላካችን ኢየሱስ ክርስቶስ
ቆይ ቆይ፣ እንደው እየተግባባን እንሂድ።
እኮ ጌታችን ኢየሱስ ክርስቶስን ጸንሳ የወለደች የእግዚአብሔር ምርጫ ባይኖርባት አይደለም ነው፣ ምስጋና ይገባታል፣ ትውልድ ሁሉ ብፅዕት ይሉኛል ስላለች። ይሄ ነው የኔ ነጥብ።
ይኸውልህ፣ ሰአሊ ለነ ቅድስት የሚል ምልጃ ነው እንጂ ልመና ነው እንጂ ምስጋና አይደለም። ይኸው እንትን ይሄ አድናቆት አይደለም፣ ብፅዕና አይደለም። ሰአሊ ለነ ቅድስት ማለት ልመና። ይኸውልህ፣ ብፅዕና ይገባታል፣ አድናቆት ይገባታል ልትል ትችላለህ
የእግዚአብሔር እኮ እኮ። ያ አድናቆት እንዴት ነው የሚገለጠው?
እሺ፣ በተደጋጋሚ ትሰሙታላችሁ። ይሄ ከተሐድሶዎች ወገን አንዱ የሆነ ሽማግሌ ናቸው እነዚህ ሰውዬ እና በጣም ያስገርሙኛል ብዙ ጊዜ። እና አንዳንድ ጊዜ አይምሯችሁ ጤነኛ ካልሆነ፣ እግዚአብሔር አይምሮን ካልጠበቀ ይገርማችኋል፣ ለሕሊናችሁ ተላልፋችሁ ከተሰጣችሁ እንደዚህ ነው የምትሆኑት። አሁን የአባ ሕርያቆስን ድርሰት ወይም ደግሞ እመቤታችን ቅድስት ድንግል ማርያምን ያመሰገነበትን ክፍል እንዴት አድርጎ ግዕዙን ሲያነሳ አይታችኋል። ይህ ሰው አንዳንዴ ቃሉን እየጠቀስነው በሽተኞች ልንሆን እንችላለን። ይገርማችኋል እኮ አንዳንድ ጊዜ ይሄ ነቀዝ የበላው እንጨት ዝም ብላችሁ ስታዩት ጤነኛ ነው፣ ውስጡ ግን ተቦርቡሮ አልቋል። እነዚህ አይነት ሰዎች ውስጣቸው ነቅዟል፣ ህመምተኛ ናቸው። መልካሙን ነገር ማየት አይችሉም። አሁን ይሄንን የምስጋና ቃል ተገርሞ ተመልከቱ። ማድነቅ አለመቻል መታመም ነው እና በሽተኝነትን ታዩበታላችሁ። እሺ፣ ወደ ሐሳቡ ልምጣ። የእመቤታችን የቅድስት ድንግል ማርያምን አሁን እግዚአብሔር ሰሜንን፣ ደቡብን፣ ምዕራብን፣ ምስራቅን አሻተተ የሚለው አሁን ለእግዚአብሔር እግዚአብሔር በሰማይ በምድር የመላ ነው። እግዚአብሔር የሌለበት የለም። እግዚአብሔር የማያውቀው ነገር የለም። እመቤታችን ቅድስት ድንግል ማርያምን እግዚአብሔር ያውቃታል። የሚገርመው ግን ደራሲው ወይም አመስጋኙ ጤነኛ የመንፈስ ቅዱስ ሐሳብ አድሮበት የነበረው ሰው ሲያመሰግን የእግዚአብሔርን በጎነት እኛን የወደደበትን ፍቅር ነው አባ ሕርያቆስ እየተናገረ ያለው። ምክንያቱም በእመቤታችን በቅድስት ድንግል ማርያም ላይ የተከናወነውን ድንቅ ነገር ሰማይ ምድር የማይችሉትን መቻሏን የተናገረበት ክፍል ነውና ይህንን ያደነቀበትን ክፍል ነው እንግዲህ ሰውየው ማጣጣል የፈለገው። ሁለተኛ ደረጃ እግዚአብሔር እንግዲህ የሚወደውን ልጁን ሰደደ የሚለውን አባ ሕርያቆስ አንስቷል። ይሄንንም ሰውየው ጠቅሶ አይታችኋል። ገላትያን ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሕግ በታችና ከሴት የተወለደ ልጁን ወደ ዓለም ላከው ወይም ሰደደው ይለናል። ለምንድን ነው የላከው ስንል እኛን ሊያድነን። ስለዚህ ክርስቶስ የተገለጠው ክርስቶስ ያደረው በማን ነው ስንል በማርያም። ስለዚህ ቃል ሥጋ ሆነ የምንልበት ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ በማርያም ማደሩን ወይም ደግሞ ከማርያም ከስጋዋ ስጋ ከነፍሷ ነፍስ ፍጹም ነስቶ ፍጹም ሰው ፍጹም አምላክ መሆኑን እንመለከታለን። ከዚህ ጋር ተያይዞ የእመቤታችን የቅድስት ድንግል ማርያምን ምስጋና ቅዱስ ኤፍሬም፣ ቅዱስ አባ ሕርያቆስ ያወደሱበትን ክፍል ሰውየው መጥቀስ ፈልጓል። ለምሳሌ ሰአሊ ለነ ቅድስት የሚለውን ይሄንን በምንድን ነው የሚገለጠው ብሎ ጋዜጠኛው ጠይቆት እንመለከታለን። እዚህ ላይ ሉቃስ ምዕራፍ 1 ቁጥር 42 ላይ ስትመለከቱ የእመቤታችን የቅድስት ድንግል ማርያምን ወደ ኤልሳቤጥ መምጣት ስትመለከቱ ኤልሳቤጥ የገለጠችበትን መንገድ ትመለከታላችሁ። ኤልሳቤጥ ጋር እመቤታችን ስለመጣች ሰላምታ ስላቀረበችላት የገለጠችበት ቃል ምንድን ነው ብለን ስንመለከት ቃሉን እንመልከተው። 42 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ በታላቅ ድምፅም ጩኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በቃ እንዴት ይሆንልኛል? አይገባኝም። አንቺ በእኔ ዘንድ መገኘትሽ አይገባም ነው እኮ። ይህ እኮ የትህትና ምስጋና እኮ ነው። ይህ እኮ ጎንበስ ዝቅ ብሎ ክብር ሰጥቶ እመቤታችንን ማመስገን እኮ ነው። መዝሙረኛው ዳዊት ከአቢዳራ ቤት የቃል ኪዳኑ ታቦት ወደ እርሱ ሲመጣ ያለውን መጽሐፍ ቅዱስ ላይ በግልጥ እናነባለን። አይደል? ልክ እንደዛ ሆኖ አማናዊቱ ጽዮን፣ አማናዊቱ ታቦት፣ አማናዊቱ መቅደስ የእግዚአብሔር ማደሪያ ወደ ቅድስት ኤልሳቤጥ ስትመጣ ኤልሳቤጥ በታላቅ ድምፅ ጩኻ አንቺ ከሴቶች መካከል የተባረክሽ ነሽ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል በሚል ለእመቤታችን ለቅድስት ድንግል ማርያም ምስጋና ስትሰጥ እንመለከታለን። 44 ላይ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና። ተመልከቱ፣ አይደለም ቅድስት ኤልሳቤጥን አይደለም ይችን አረጋዊት ሴት ይቅርና በማህፀን ያለውን የ6 ወር ጽንስ የማርያም ሰላምታ ሲያዘልል ታያላችሁ። ይሄ ጤነኛው የእግዚአብሔር መንፈስ ሲያድርባችሁ ወይም መንፈስ ቅዱስ ሲያናግር ለእመቤታችን እንዲህ ባለ መልኩ እንድናመሰግንና እንድናከብር ያደርጋል ማለት ነው። እነሆ የሰላምታሽ ድምፅ ነው የሚለው አያችሁ፣ የማርያምን ድምፅ ነው። በማህፀንሽ ያለው የኢየሱስ ክርስቶስ ድምፅ አላለችም። የሰላምታሽ ድምፅ ለይታ ነው ያስቀመጠችው። የጌታዬ እናት በሚል የኢየሱስ ክርስቶስ እናት መሆኗን ተመልከቱ። ክርስቶስን መጽነሷን በግልጥ ነው ያስቀመጠችው ቅድስት ኤልሳቤጥ። ስለ እርሷም ደግሞ እናት ለመሆኗና የእሷ ሰላምታ በእሷ ጆሮ እንደገባ ደግሞ በግልጥ አስቀምጣለች ማለት ነው። ማን? ቅድስት ኤልሳቤጥ። 45 ላይ ስትመለከቱ ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት፣ ማርያም እንዲህ አለች ብሎ ይቀጥላል ማለት ነው። ከዛ በኋላ አያችሁ፣ ያመነች ብፅዕት ናት። ስለዚህ እመቤታችን ቅድስት ድንግል ማርያምን ስለሷም ለመመስከር ወይም ለመናገር የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ ፍቃድ ያስፈልጋል። የመንፈስ ቅዱስ ምሪትና የመንፈስ ቅዱስ ፍቃድ እንደሚያስፈልግ ደግሞ በቅድስት ኤልሳቤጥ ላይ መንፈስ ቅዱስ እንደመላባት ይናገራል። መንፈስ ቅዱስ ከሞላባት በኋላ ነው ይሄንን ምስጋና ቅድስት ኤልሳቤጥ ለማመስገን ምን ያለችው የበረታችው ማለት ነው። ቁጥር 41 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት ይላል። አያችሁ፣ መንፈስ ቅዱስ ከመላባት በኋላ ኤልሳቤጥ የተናገረችው ንግግር የምስጋና ንግግር ነው። በእመቤታችን በቅድስት ድንግል ማርያም ላይ የሆነውንም የገለጠላት መንፈስ ቅዱስ ነው። ጌታን እመቤታችን መጽነሷን የነገራት ለቅድስት ኤልሳቤጥ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ስለገለጠላት ስለ እመቤታችን ስለ ቅድስት ድንግል ማርያም አምላክን መጽነሷን ከዛስ የጌታ እናት መሆኗን ቀጠለች በምስጋና። የሰላምታሽ ድምፅ ደግሞ በጆሮዬ ሲገባ በማኅፀኔ ያለው ጽንስ በደስታ ዘለለ ብላ ስትመሰክር እንመለከታለን። ከዚህ ምስክርነት ማነስ ትውልድ አለመሆን ነው። የአዲስ ኪዳን ትውልድ አለመሆን፣ በክርስቶስ አለማመን፣ ትውልድ ብሎ አለመቆጠር ነውና እርስዎ እንደው በዚህ ዕድሞ በእውነት እግዚአብሔር አምላክ ይርዳዎት፣ እግዚአብሔር ልብዎትን ይመልስልዎት ማለት እፈልጋለሁኝ። ይህንን ቪዲዮ አድርሱልኝ። እነዚህን ቪዲዮዎች እንግዲህ ተመልክታችሁ የራሳችሁን ሀሳብ ደግሞ የሀሳብ መስጫ ሳጥኖቹ ላይ ያስቀምጡልን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ያገናኘን። ሰላማችሁ ይብዛ።